በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ሰላም ለእናንተ ይሁን ውድ አድማጮቻችን፣ እንደምን ሰነበታችሁ? ይህ በማህበረ ተዋሕዶ ዘኦርቶዶክስ የኪነ ጥበብ ክፍል በ2012 ዓ.ም እየተዘጋጀ ወደ እናንተ የሚቀርብላችሁ ካነበብኩት የተሰኘው መርሃ ግብራችን ነው። እኔም ካነበብኩት ኦርቶዶክሳዊ የጾታ ትምህርት አዘጋጆች ሊቀ ካህናት ኃይለ ሥላሴ አለማየሁ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የስብከተ ወንጌልና ሐዋርያዊ ተልእኮ መምሪያ ኃላፊ እንዲሁም ዲያቆን ዜና ብርሃኑ ናቸው። የማቀርብላችሁ ሁኔታችሁ ፍቅር አዲስ ወለተ መድን። በባለፈው ሳምንት በምዕራፍ 2 ክፍል 3 ላይ በድንግልና ጸንቶ የመኖር ሕይወት፣ የድንግልና ሕይወት ትርጉሙና ዓላማው ምን እንደሆነ ተመልክተን ነበረ። እነሆ ለዛሬ ምዕራፍ 2 ክፍል 4 የድንግልና ሕይወት በብሉይ ኪዳን ዘመን ምን እንደነበረ እንመለከታለን። አብራችሁኝ ቆዩ። የድንግልና ሕይወት ከሰው ልጅ የተፈጥሮ ሂደት ጋር የተሳሰረ የረጅም ዘመን ታሪክ ያለው ነው። ስርዓት ከድንግልና ሕይወት የሚገኘውን ጸጋ፣ ክብረ ነፍስንና ሰማያዊ በረከትን በአግባቡ የተገነዘቡ የብሉይ ኪዳን አበው ዘመናቸውን በሚያስደንቅ በተጋድሎ አሳልፈዋል። በድንግልና ሕይወት ጸንተው በቅድስናቸው ከታወቁ ቀደምት አበው መካከልም ሀ የመልከ ጼዴቅን፣ ለ የኤልያስን፣ ሐመርሃ የኤልሳን፣ መ የመጥመቀ መለኮት የቅዱስ ዮሐንስን የድንግልና ሕይወት በምሳሌነት ማየት ይቻላል። ሀ የመልከ ጼዴቅ የድንግልና ሕይወት። መልከ ጼዴቅ ማለት የሰላም፣ የጽድቅ ወይም የእውነት ንጉሥ ማለት መሆኑን የስሙ ትርጉም ያመለክታል። ቅዱስ ጳውሎስ ለዕብራውያን በጻፈው መልእክቱ ለመልከ ጼዴቅ አባቱ እገሌ እናቱም እገሊት ብሎ የተናገረለት የለም፣ በዚህ ቀን ተወለደ፣ በዚህ ቀን ሞተ ብሎ የተናገረለት መጽሐፍም የለም በማለት ጽፎለታል። ዕብራውያን 7 ከቁጥር 1 እስከ 3። ይኸውም የመልከ ጼዴቅ ሕይወትና አኗኗር በድንግልናና በብሕትውና ላይ የተመሰረተ መሆኑንም የሚያመለክት ነው። መልከ ጼዴቅ የሰላም ንጉሥ መባሉ ሰዎች ሲጣሉ የሚያስታርቃቸው በመሆኑ ሲሆን፣ የእውነት ንጉሥ ወይም ንጉሠ ጽድቅ መባሉም ቢከራከሩ በእውነት የሚፈርድላቸው ሰው ስለነበረ ነው። መልከ ጼዴቅ ካህን ነው። ክህነቱም ከእግዚአብሔር የተሰጠ በመሆኑ መልከ ጼዴቅ የልዑል እግዚአብሔር ካህን በመባል ይታወቃል። ኦሪት ዘፍጥረት ምዕራፍ 14 ከቁጥር 17 እስከ 20። የመልከ ጼዴቅ ክህነት የሰያሜ ካህናት የንጉሠ ሰማይ ወምድር ኢየሱስ ክርስቶስ የማይሻር ዘላለማዊ ክህነት ምሳሌ ነው። ይኸውም ይታወቅ ዘንድ አንተ ካህኑ ለዓለም በከመ ሲመቱ ለመልከ ጼዴቅ ተብሎ ተጽፎለታል። መዝሙረ ዳዊት መዝሙር 109 ቁጥር 4፣ ዕብራውያን ምዕራፍ 5 ቁጥር 6፣ ዕብራውያን ምዕራፍ 6 ቁጥር 20፣ ዕብራውያን ምዕራፍ 7 ቁጥር 20፣ ዕብራውያን ምዕራፍ 7 ከቁጥር 1 እስከ 22። መልከ ጼዴቅ ከእግዚአብሔር ጋር የሚገናኝበትን ሥርዓት አምልኮ ይፈጽም የነበረው በስንዴና በወይን በማስታኮት ነበር። አብርሃምን የተቀበለው ህብስተ አኮቴት ጽዋ በረከትን በማበርከት ነበር። ይኸውም መልከ ጼዴቅ የጌታ፣ አብርሃም የምእመናን፣ ዮርዳኖስ የጥምቀት፣ ህብስተ አኮቴትና ጽዋ በረከት የሥጋውና የደሙ ምሳሌ እንደሆነ ሚስጥሩ በአበው ሊቃውንት ተተርጉሟል። ይህ በመልካም የድንግልና ሕይወቱና በብሕትውናው የሚታወቀው ደግ አባት መልከ ጼዴቅ የተከበረውን አጽመ አዳምን ከኖህ ተረክቦ መድኃኒት መስቀል በሚተከልበት በቀራንዮ ይጠብቅ እንደነበረ ይነገርለታል። በአጠቃላይ መልከ ጼዴቅ ቅድስናን የተላበሰ ለቅዱሳን ደናግላን በተባህትዎ ለሚኖሩ አበው መልካም አርአያ የሆነ አባት ነበር። የኤልያስ የድንግልና ሕይወት። ኤልያስ ከልደተ ክርስቶስ በፊት በ905 ዓመት ገደማ በሰሜናዊ የይሁዳ ክፍለ ግዛት የተወለደ ታላቅ ነቢይ ነው። ስያሜው የዕብራይስጥ ቋንቋ ሲሆን ኤልያ የሚል ሆኖ ትርጉሙ ያህዌ አምላኬ ማለት ነው። ኤልያስ የሚለው የስም አጠራር የተገኘው ከልደተ ክርስቶስ በፊት በ285 ዓመት ሰባ ሊቃናት በበጥሊሞስ ዘመን ብሉያትን ከዕብራይስጥ ወይም ከአረማይክ ቋንቋ ወደ ጽርዕ በሚመልሱበት ጊዜ ነው። የዕብራይስጡ ቋንቋ ኤልያ፣ ኢሻእያ፣ ጆርሚያ እያለ በራብዕ ቀለም የሚፈጽማቸውን የስም አጠራሮች ጽርዑ ወይም ግሪኩ ግን ኤልያስ፣ ኢሳይያስ፣ ኤርሚያስ እያለ ስሞቹ በሳድስ ቀለም እንዲፈጸሙ ያደርጋቸዋል። አጠራሩም ለመለወጥ ተፈልጎና ሆን ተብሎ የተደረገ ለውጥ ሳይሆን የቋንቋው ጠባይ ያስገኘው የስም አጠራር ለውጥ ነው። የኤልያስ ትውልደ ነገዱ ከሌዊ ወገን ነው። አባቱ ኢያስኑዩ፣ እናቱ ቶና ይባላሉ። የዚህ ታላቅ ነቢይ ታሪክ ሰፊ እንደሆነ ቢታወቅም የድንግልና ሕይወቱ ያስገኙለትን ውጤት በማስመልከት ብቻ ባጭሩ ቀርቧል። ቴስቢያ በምትባል መንደር በመወለዱ ኤልያስ ቴስቢያዊ እየተባለ ይጠራል። እድገቱም ገለአድ በሚባል አውራጃ ባሉ በረሃዎች ነው። በምናኔ በድንግልና የሚኖረው ኤልያስ ጠጉራምና በወገቡ ጠፍር ታጥቆ የሚኖር ነበር። ይህ ምልክት በዘመኑ የኤልያስ ልዩ ምልክት ሆኖ ይታወቅ ነበር። መጽሐፈ ነገሥት ካልዕ ምዕራፍ 1 ከቁጥር 5 እስከ 10። ኤልያስ ለአምላኩ በጣም ቀናኢ ስለነበር ለአክዓብና ኤልዛቤልን ከመሰሉ መምለኪያነ ጣዖት ጋር ተፋልሞ ድል አድርጓቸዋል። ኤልዛቤል ባሏን አክዓብንና ቤተ እስራኤልን አሳስታ እግዚአብሔር አምላካቸውን ትተው ለበዓል እንዲንበረከኩ ባደረገች ጊዜ ኤልያስ ኃይለ አምላኩን በመተማመን ፍጥረታትን የፈጠረ ፍጥረታትን ሁሉ የሚታዘዙለት አምላክ እግዚአብሔር እንጂ የእጁ ፍጡር የሆነ ጣዖት አለመሆኑን ለማሳየት ከአፌ ቃል በቀር በእነዚህ ዓመታት ዝናብና ጠል እንዳይወርድ በፊቱ የቆምሁት የመላእክትና የእስራኤል አምላክ እግዚአብሔር ሕያው ነው ባለው ቃል ብቻ ሰማይ ለ3 ዓመት ከ6 ወር ያህል ተዘግቶ ዝናብ ለምድር ጠል ለመኸር ጠፍቶ ታላቅ አባርና ቸነፈር ባገር ላይ ሆኖ ነበር። ኤልያስ በአምላኩ በእግዚአብሔር ኃይል ሰማይን ዘግቶ ባሳለፋቸው ዓመታት መላእክት በአሞሮች አምሳል ሆነው የየዕለት ምግቡን እያመጡለት ይመገብ ነበር። ነገር ግን ኤልያስ ምንም ኃይለ ድንጋሌውን ወይም በድንግልና ኃይሉ ሰማይ እንዲታዘዝለት እግዚአብሔር ቢያሰለጥነውም ፍጡር ነውና ከአክዓብና ከኤልዛቤል ጋር በገባው እልህ ጸና እንጂ የሕዝቡ እልቂትና የችግሩ ስፋት አልተሰማውም ነበር። ፈጣሪ ፍጥረታት መጋቢ ዓለማት እግዚአብሔር ግን የፍጥረቱን ጭንቀት አሳሰበውና የኤልያስ ምግብ እንዲቋረጥ አደረገ። ኤልያስም በተከታታይ ምግቡ እየተቋረጠበት ረሃብ ሲጸናበት ምግቤ የተቋረጠብኝ አሞራን አሞራ ቢቀማው ይሆንን ብሎ አሰበ። ኤልያስ በዚህ የሐሳብ ጎዳና ቢመላለስም ውስጡ ጥበበ እግዚአብሔር ያለበት በመሆኑ ከዚህ ተነስተህ ሰራጵታ ወደምትባል መንደር ሂድ፣ በዚያም አንዲት ባልቴት ትመግብሃለች የሚል የእግዚአብሔር ቃል መጥቶለት ፈለገ ኮራት ከምትባል ቦታ ተነስቶ ወደ ሲዶና ተጉዞ ሰራጵታ ገብቷል። በዚህ ጊዜ ኤልያስ የረሃብን አስጨናቂነት የሕዝብን ጻርና ጋር መከራንና እልቂት በአጠቃላይ የችግሩ መራራነት ምን ያህል ከባድ እንደሆነ እንዲገነዘብ የሚያስችለውን ትምህርት ከእግዚአብሔር ማግኘቱን በሰራፕታ አደባባይ ከመበለቷ ጋር ያደረገው ተማጽኖ በግልጽ ያስረዳል። መጽሐፈ ነገሥት ቀዳማዊ ምዕራፍ 17 ከቁጥር 7 እስከ 15። እንደዚህ በመባሉ ግን ኤልያስ በድንግልና ሕይወቱ ያገኘውን የቅድስና በረከት ከፈጣሪው የተሰጠውን መንፈሳዊ ኃይልም ሆነ ጸጋ መንፈስ ቅዱስ በሚቀንስበት ስራ ሰርቷል ማለት አይደለም። አባባሉ ገደብ የሌለው የእግዚአብሔር የቸርነትና የመግቦት ወይም የማስተዳደር ስራ ከፍጡር አመለካከትና አቅም አኳያ ሲታይ ምን ያህል ሰፊ እንደሆነ ለማስገንዘብ ነው። ኤልያስ አምልኮተ እግዚአብሔር ተጓደለ ብሎ ሲጨነቅ፣ እግዚአብሔር ግን በፍጥረቱ መቸገር ያስባል። ሰው በማወቅም ሆነ ባለማወቅ ፈጣሪውን ሲበድልና ሲያሳዝን፣ ፈጣሪ ግን ለበደለኛው ፍጥረቱ የይቅርታና የምሕረት እጁን እንደዘረጋ ይኖራል። የቅድስና ክብርና መንፈሳዊ ኃይል ከኤልያስ እንዳልተጓደለ ምስክሩ የገባበት ቤተ መበለት በበረከት ተሞልቶ መገኘቱና የመበለቷ ልጅ ቢሞት ሙቱን ጸልዮ ማስነሳቱ ለቅድስናው በቂ ማረጋገጫ ነው። ወደ ደብረ ቀርሜሎስ ተመልሶ ከአክዓብና ከኤልዛቤል ጋር ተገናኝቶ የአምልኮ የክርክር መድረክ በከፈተ ጊዜም ጸሎቱ ቅድመ እግዚአብሔር ስለደረሰ መስዋዕቱን እሳት ከሰማይ ወርዳ በልታለታለች። በዚህም የሰማይና የምድር አምላክ የሰማያውያንና ምድራውያን ፍጥረታት ሁሉ ፈጣሪ እግዚአብሔር ብቻ መሆኑን በገሃድ አስመስክሯል። በዓል ወይም በአሊም በሚባል የእጃቸው ስራ ለሆነ ጣዖት እየተንበረከኩ ሕዝብን ከአምልኮተ እግዚአብሔር የለዩ ሐሰተኞች ነቢያትን ወይም ገነውተ ጣዖትን በቀናኢነቱ አስፈጅቷቸዋል። መጽሐፈ ነገሥት ቀዳማዊ ምዕራፍ 17 ከቁጥር 16 እስከ 23 እንዲሁም መጽሐፈ ነገሥት ቀዳማዊ ምዕራፍ 18 ከቁጥር 1 እስከ 40። ኃይለ አምላኩን ተማምኖ ሰማይን ለጉሞ የነበረው ነብዩ ኤልያስ መስዋዕቱ ሰምሮለት ያሰበው ከተፈጸመ በኋላ እንደገና ሰማይ አቋርጦት የቆየውን የተፈጥሮ አገልግሎቱን እንዲሰጥ ያደርግለት ዘንድ አምላኩን እግዚአብሔርን በለመነ ጊዜ የሰማይ መስኮቶች ተከፍተው ዝናባት አገልግሎታቸውን አበርክተዋል። ምድርም የሰማዩን በረከት ተቀብላ የራሷን በረከት ለፍጥረት ሁሉ መለገሷን ቀጥላለች። መጽሐፈ ነገሥት ቀዳማዊ ምዕራፍ 18 ከቁጥር 42 እስከ 46። እንዲህም ሆኖ የኤልያስ ፈተና ገና አላለቀም ነበር። በካህናተ ጣዖቷ እልቂት ከፍተኛ የተበሳጨች ኤልዛቤል የእግዚአብሔርን ድንቅ ስራ በማስተዋል ፈንታ ኤልያስን ለማስገደል ወሰነች። ቀድሞውም ቢሆን የፈጣሪውን ጥበቃና ቸርነት እንጂ የኤልዛቤልን ምሕረት ያልጠበቀው ኤልያስ በአምላኩ በእግዚአብሔር ኃይል ተማመነ። እግዚአብሔርም የሚረዳውን መልአክ ልኮ አበረታታው። ምግቡንም እንደ ቀድሞ መልአኩ አቀረበለት። ምግብ ማቅረብ ብቻ ሳይሆን የምትጓዝበት መንገድ ሩቅ ነውና ፈጽመ እስከምትጠግብ ድረስ ብላ ብሎ በምክር ጭምር አስረዳው። በመልአኩ ምክር የተመገበው ምግብ ልዩ ኃይልና ብርታት ሆኖት 40 ቀንና 40 ሌሊት በዚያው ምግብ ኃይል ተጉዞ ኮሬብ ለመድረስ ችሏል። ወሆረ በኃይለ ውእቱ እክል 40 መዓልት ወ40 ሌሊት እስከ ደብረ ኮሬብ እንዲል መጽሐፈ ነገሥት ቀዳማዊ ምዕራፍ 19 ከቁጥር 6 እስከ 8። ኤልያስ ከዚህ በኋላ በፍጹም ብህትውናውና የድንግልና ኑሮ ረጅም ጊዜ እግዚአብሔርን እንዳገለገለ ቅዱሳት መጽሐፍ ያስረዳሉ። አንደኛ ነገሥት ምዕራፍ 20 ከቁጥር 20 እስከ 26 እንዲሁም ሁለተኛ ነገሥት ምዕራፍ 1 ከቁጥር 6። በሚቀጥለው ሳምንት የኤልሳ የድንግልና ሕይወት እንዲሁም የመጥምቀ መለኮት የቅዱስ ዮሐንስ የድንግልና ሕይወት ምን እንደሚመስል አይተን የድንግልና ሕይወት በአዲስ ኪዳን ምን እንደሆነ ደግሞ ቀጣይ እንመለከታለን። ስለነበረን ቆይታ እግዚአብሔር ስም የተመሰገነ ይሁን። ስላዳመጣችሁኝ እጅግ አርጌ አመሰግናለሁ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። አሜን።